ኢትዮ አሜሪካን የ Doctors Group የኢትዮ አሜሪካን Doctors ሆስፒታል በሚል ስያሜ በ110 ሚሊዮን ዶላር እዚህ እኔ የምገኝበት አካባቢ ላይ ፕሮጀክት ቀርጸው በ150 ሺህ ካሬ ላይ ያረፈውን ይህንን ሆስፒታል እየሰራ ይገኛል። ይህ ፕሮጀክት ለሀገሪቱ ከፍተኛ አስተዋጽኦ እንዳለው ተገምቶ በመንግስትና በባለድርሻ እገዛ በባለ ሀብቶችም ተነሳሽነት በ2008 ወደ ስራ ገብቷል። ወደ ስራ ሲገባም በ3 ዓመት ውስጥ ተጠናቆ አገልግሎት ይሰጣል ተብሎ ይጠበቅ ነበር። ሆኖም የሆስፒታሉ ግንባታ አራተኛ ዓመቱን ይዟል።
እኛ መጀመሪያማ ልማት ሆስፒታል ይሰራል፣ ወደ ውጭ ሁላ ሄዶ የሚታከም ሰው እዚሁ ወደፊት እዚሁ ነው የሚታከመው ስንባል በጣም ደስ ብሎን ነው። ሁሉም ሰው ቅር አላለውም። በቃ ይሄን አስረድቶ ሲቀበሉ መሬቱን እንደዚህ ከሆነማ እኛም የሚገባንን ከከፈላችሁም በሚል ተቀብሏል። እና አሁን ደግሞ ከቆይታ በኋላ ይሄን ስናይ ጭራሽ በቃ ሆስፒታል ዝም ብሎ መሬቱን ወሮ አጥሮ ለማስቀመጥ የወሰዱ አይነት ነው አሁን የሚመስለን እኛ ማለት።
2007 erga fudhatame akkuma ta'a axirame በቃ።
ከ2007 ጀምሮ ይህ ቦታ ታጥሮ ነው የሚገኝ። ምንም ለውጥ የሚታይ ነገር የለም። ፕሮጀክቱም ቢሆን አፈር ከማውጣትና አንዳንድ ጥቂት ስራዎችን ከመስራት ውጭ የሚታይ ነገር የለውም። በጣም ያሳዝናል። ከዚህ ቀደም እኮ እኛ በአመት 68 ኩንታል ምርት የምናገኝበት ቦታ ነበር። ለተከታታይ ዓመታት ታጥሮ መቀመጡ ልጆቻችንን እንዳናስተምርበት፣ መንግስትም ገቢ እንዳያገኝበት፣ እኛም እንዳንሰራበት ነው የሆነው።
Malee waanuma hojjetanii mul'isan hin qaban በቃ።
ሳይሰሩበት ይኸው ቁጭ ብሏል። ጦማን አሳድሮን ወይ ወስደዋል። ቁጭ ብሏል። አልተሰራበትም፣ ምንም አላለም። ይኸው ቁጭ ብሏል።
Wanna tokko wanni inni hojjetame hin jiru. Inoo maashiniin kun waggaa meeqa asuma bahe, bakka gannas asuma bahe.
እስካሁን የሰሩት ስራ የሚታይ አይደለም። 4 ዓመት ሙሉ አፈር ሲቆፍሩ ነው የምናያቸው። እናንተ ማየት ትችላላችሁ።
5 ዓመት ሙሉ ይኸው አሁን ያለበት ደረጃ ነው። አፈር ነው ተቆፍሮ የወጣው እንጂ ምንም አንድ ቤት እንኳን የተገነባበት የለም እስከ ዛሬ እንግዲህ። እና አሁንም ይሄን በዚህ ሚዲያ የሚከታተል የሚመለከተውም አካል ይሄንን ቦታ አይቶ እንደው መፍትሄ
ከዚህ ቦታ የተነሱት አርሶ አደሮች ወይም የልማት ተነሺዎች ለልጆቻቸውም የስራ እድል ይፈጠራል ተብሎም ይገመት ነበር በዚህ ፕሮጀክት። ሆኖም ግን እነዚህ አርሶ አደሮች እንደሚናገሩት እስካሁን የምንጠቀምበትን መሬት በዚህ መልኩ ማስቀመጡ የፕሮጀክቱ ባለቤት ትክክል አይደለም፣ ከዛ ባለፈ ደግሞ ለልጆቻችን የስራ እድል አልተፈጠረልንም ሲሉ ቅሬታቸውን ያነሳሉ።
Akkababii kana namni hojii as keessa qaxarame tokko illee hin jiru. Yookiin asuma keessa illee xabbaqaa nu qaxaree.
የስራ እድል ይፈጠራል ተባለ፣ ነገር ግን ጥበቃ እንኳን መቀጠር አልቻለም።
Siinuu sa'aatii 12 taanan nu baasan. Nu dhoowwan as keessa.
2007 ዓመተ ምህረት ነው። ከዛ ጀምሮ ወይን አርሰን አልተጠቀምን ወይም መንግስት አልተጠቀምበትም።